ይነጋል ብዬ አላሰብም ነበር በወቅቱ፣ ግን ነግቶ አየሁ።
ቁስል በቃ እንትኑ አንሶላው ይጣበቅ ነበር። ሽርት ሽርት ካለበስኩ ይጣበቃል። ቤት ገብተን በጣም ብዙ ፈተና አየን። በ3 ቀን እንድታከም ብሎ ነበረ። ቤት ሆስፒታል ጻፈልን። በጤና ጣቢያ በአቅራባ ተብሎ ነበረ።
እግዚአብሔር የራሱ ምክንያት ስላለ ማለት ነው። እኔ በልበ ሙሉነቴ ነው። አዎ፣ የማያልቅ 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 የማያስርብ የማያስጠማ የማያስጠማ የዘላለም ውሃ፣ መከራም ቢመጣ የፈለገው ነገር እስከ መጨረሻው እስትንፋስ ድረስ ከፈጣሪ ከኢየሱስ ክርስቶስ የሚለየን ነገር ስለሌለ ሁሉም አስቦ ይህንን ነገር ለካ ይሄም አለ ተብሎ እንዲያስቡ መድኃኔዓለም ይፍቀድልን።
በምድራዊ ሕይወት፣ በምድራዊ ሕይወት በፈተና ቦታ።
እኔ እንጃ እንግዲህ ይሄንን ሀሳብ መጀመሪያ ያቀረቡልኝ አባት ናቸው። እግዚአብሔር ይስጥልኝ፣ ውለታቸውን እግዚአብሔር ይክፈልልኝ፣ እድሜ ጤና ይስጥልኝ ይላሉ። እሳቸው ናቸው ወልደ ጊዮርጊስ ወለተ ማርያም መቁረብ አለባችሁ፣ ምንም የሚቀርባችሁ ነገር የለም፣ ስለዚህ መቁረብ አለባችሁ ብሎ ልብሱን ገዝቶ ሰጥቶን ሁሉም ነገር አድርጎልን እሳቸው ናቸው። የእሳቸው ሀሳብ ነው ቅድማና አንቺም ይኸው በእግዚአብሔር ጸንተሽ የኖርሽ ነው፣ እሱን ይዘሽ ይኸው በአፍ ማወራው ልጅ በሽተኛ ልጅ ይዘሽ ጸንተሽ የኖርሽ ነው እና ምንም ቅርብሽ የለም ቁረቢ ያሉኝ፣ አብረሽ ቁረቢ ያሉኝ እና ልብስ ገዝቶልን ቆረብን እና በሳቸው ነው፣ እሳቸው ብርታት ነው። እግዚአብሔር ይስጥልኝ። አዎ፣ እና በቃ ቆርቤን ልክ በአመት ነው እች ልጅ ያረገዝኩትና እና ስቀርብኝ እጄ ጤና ጣቢያ ሽንት ሸጣው ተመረመርኩኝና ቅሬት ነው አለኝ። እሺ ቅዱስ ዑራኤል እንደውም ጎሮ ጤና ጣቢያ ነርኩት እና ዑራኤል ቤተክርስቲያን ፊት ለፊት ነው። እሺ ቅዱስ ዑራኤል እኔ ሀብት የለኝም፣ እቺ ልጅ ወንድም ሆነ ሴትም ሆነ የሚያሳድግበት እና ንብረት የለኝ ሀብት የለኝ፣ ወይም ደግሞ ዘመድ ወንድም እህት ሀብት ያለው ሰው የለም። ስለዚህ ሀብቴ አንተ ነው ቅዱስ ዑራኤል፣ አንተም እሱን ያተረፍክልኝ በዕለተ ቀኑ ነው። እሺ እቀበላለሁ ብዬ አይ ቅሬት ነው ተብያለሁ ብዬ ሶስት ነገር እሺ በጣም ደስ ይለኛል። ወንድም ሆነ ሴትም ሆነ እጄ ናት፣ ወንዱንም ሴትም ሆነች እጄ ናት፣ እጄን ካጡ በኋላ ካሌናትና እቀበላለሁ አላ። ልጄም በ9 ወር ተገላገልኩኝና እና በጣም ብዙ ጸጋ አገኛለሁ። ከቁርባን በኋላ ምን መተቸገር ነገር የለም። በእሳቸውም ብርታት አራስ ሆኜ ምንም ያጣው የለም። እሳቸውን በጸሎት በሀሳብ በገንዘብ አልተለዩንም። አይዞሽ ወለተ ማርያም እያሉ በቃ እንደ ቤቴ መጥቶ እንዳረሱኝ ነገር ነው የሚሰማኝና ምንም እኔ እንጃ እግዚአብሔር እድሜ ጤና ይስጥልኝ። እግዚአብሔር መድኃኔዓለም በትልቁ መጽሐፍ ይጻፍላቸው። እኛ አባት ከኛ ጋር እውነት የወለደ አባትም እንደዚህ አይለፋም። ከኛ ጋር ለፍተዋልና እና ምንም ያጣው የለም። በቃ ደምና ስጋው ከተቀበልኩ በኋላ ምንም ያጣው የለም። እግዚአብሔር ይመስገን። ከዛ በኋላ ፍሬ ሰጠኝ ይህችን የመሰለች ልጅ እና እግዚአብሔር ይመስገን። እመቤቴ ማርያም ምስጋና ድረሳት።
እሺ፣ አመሰግናለሁ። ክብረት ይስጥልኝ። ያው እሷ እንዳለችው በእርግጥ መጀመሪያም ውስጤ ነበር። የሚገርማችሁ ነገር ያው ቤተሰቦቻችን ያው በእርግጥ በዚህ በባዳ አምልኮት አለ፣ በዚህ በጨሌ ምናምን በምለው ነገር ላይ አለ፣ እስል እስካሁን አለ። ውስጤ ይመላለስ ነበረ። እኔም አካሄዴ መጀመሪያም ጥሩ አልነበረምና ስለዚህ መድኃኔዓለም ሕይወቴ እያለ ሙሉ አካል ይዤ አልቅሼ እየሰማኝም አንደኛው ይሄ ነው። ከእንደዚህ ህይወት አውጣኝ ብዬ ማለት ነው። አካሄዴ ጥሩ ስላልነበረ ከእንደዚህ ህይወት አውጣኝ ብዬ ሰማኝ ማለት ነው መድኃኔዓለም። ከዛ ሁሉ አውጥቶኛል። ሌላው ይሄ እንዴት ነው ወደዚህ ከቅዱስ ቁርባንና ለተባለው ነገር እውነት ነው። እንዲህ ሲታይ ቀላል ይመስላል። አባት አሉኝ፣ ነፍስ አባት አሉኝ። ግን እኚህ አባት በእንደዚህ በጉዳቴ ነው የሚያውቁ እና መቁረብ አለባችሁ ተባለ። እናንተ ያሁን እኮ በቃ ከእንግዲህ ምን ብትሞቱ እንኳን አይቆጨኝም አሉ። ቆርቤ ብትሞቱ እንኳን አይቆጨኝም። ምክንያቱ አንተ እንግዲህ አሁን ምንም የሚቀርብህ የለም።
አሉ። እንደተባለው እውነት ስለ እውነት ለማውራት መጋቢ መጋነን አለም እየታየው ነው። እሱ ለአሁን ለብሼ ያለሁት የቆረብንበት ነው። የእሳቸው አስተዋጽኦ እዚህ የባህል ልብስ አልባሳት ድረስ የእውነት ስለ እውነት ለማውራት ማለት ነው። ተንከራቶ ከኛ ጋር የሚሆነንን ጫማ የምንቆርብበትን ቅዱስ ስጋና ክቡር ደሙን የምንቀበልበት ከኛ ጋር መከራ አይቶ ራሳቸው ሄዱ አብረን ያ ነገር ተገዝቶልን እሺ በዚህ ትወጣለህ፣ በዚህ ትገባለህ። አባቴን እጄ ሳማክራቸው ምንም ላገኝ አልቻልኩም። ለዚህ እበልጥ በቃ በልበ ሙሉነት እንዲቀርብ የሚያደርገኝ ነገር አላገኘውም። እደውላለሁ ወደ እሳቸው፣ እንደውም እሳቸው ናቸው የሚደውሉት ለእውነት ስለ እውነት። ከዛ ልጄ በዚህ ውጣ፣ በዚህ ግባ፣ እንደዚህ አድርግ፣ እንዲህ አድርግ ይሉኛል። ከዛ በኋላ እንዴ አሁን እዛ እሳቸው ጋር ሲሄድ ደግሞ አይ እንደዚህ እንደዚህ እፈልጋለሁ እላቸዋለሁ። አይ እስቲ ቆዩ፣ እስቲ ቆዩ፣ እስቲ ቆዩ። እንዴ ከዕለታት አንድ ቀን አባለ ምንድን ነው እኛ ፈልገ ነው አለ፣ ለምን ወደኋላ እንድንቀር ያደርጉናል? ንፋስ ይገባብናል፣ ጥሩ አይደለም። እኔ በሞትና በሕይወት መካከል ነው ያለው። ስለዚህ እባክዎ እላለሁ። እንግዲህ ምናልባት የእሷ ልብ ጥናት አይታወቁም ምናምን በሚል ብዙ ነገሮች ነበሩና ክብር ሁሉ መድኃኔዓለም ይውሰድ። በመጋቢ አማካይነት በሳቸው ብርታትና ጥረት እንደውም ለእኔ ጠቀመኝ እንጂ አልጎዳኝም። በእርግጥ ረጅም ጊዜ ነበር የቀኖና ጊዜ የተሰጠኝና ያንን ለሳቸው እንዴት እንደው እሳቸው በዚህን ቀን ተቀበለው መጋቢ ስሉ አይ አባኮ እንዲህ ተብለናል፣ አይ እሺ ይሁን እንግዲህ እንዳሉ ይሁን አሉኝ። መጋቢው እንደዛ አሉኝ። እሺ ያልኳቸው። በዚህ አጋጣሚ እንግዲህ ያንን እሳቸው ያሉንን ነፍስ አባቴ ያሉንን ቀን ጨርሰን ትእዛዙን ለመፈጸም ማለት ነው። ያንን ጨርሰን እግዚአብሔር የተመሰገነ ይሁን። ያንን ተወስነን ተቀብለን ከብረን እንኖራለን። ይህንን ያደረገው መድኃኔዓለም ኢየሱስ ክርስቶስ ነው። ስለ እውነት ፈቃዱ ስለሆነ ነው፣ ስለወደደ ነው። እና ከዛ በኋላ ከቁርባን በኋላ ህይወት እንዴት ነው ፈተናውስ በረከት ለተባለው ነገር ባለቤቴ ቅድም ገልጻለች እና እውነት ነው። ምንም የጎደለው ነገር የለም። ምክንያቱ በቃ እንጠለጠለ የነበረው ልብ፣ ባዝን የነበረው አእምሮ ተረጋግቶ የሆነ እንግዲህ ሁሉም ነገር የሚመጣውን እሱ ያውቃል በማለት አሳለፍነ። ፈተና ለተባለው ነገር ጎረቤት ነው የተነሳብን፣ ስለ እውነት ለማውራት ማለት ነው። በዚህ ይገባሉ፣ በዚህ ይወጣሉ፣ እንዲህ ይበላሉ፣ እንዲህ ይጋግራሉ። መድኃኔዓለም ክብር ምስጋና ለሱ ይሁን። የእውነት በዋቃዬ አልደረቀም፣ በዋቃዬ አልደረቀም፣ መሶቤ ገበታዬ ባዶ አልሆነም። ያ ነው በቃ። እና ምክንያት ፈልጎ እንደውም በቃ የተለያዩ ነገር ነበር። በእሳቸው አማካኝነት እንግዲህ አንድ ቦታ ባዶ የተሆነች ኩሽና የምታይል ቤት ነበር የተሰጠን። በእሳቸው አመራርነት ወይም እሳቸው በፕላን ሰጪነት ይህንን እንዲያድርግ፣ ይህን ለዚህ አድርግ፣ ይህን ለመጸዳጃ፣ ይህን እንደ በረንዳ እንደ እንግዳ ማረፋ ብሎ ራሳቸው የእውነት ቀሲስ እሸቱ ከሚባሉ አባት ጋር ይህ ማለት ከዚህ ለትራንስፖርት የማይመቸው ቦታ ላይ ደርሶ ያንን በሳቸው አመራር ሰጪነት አመራር ሰጪነት ብቻም አይደለም፣ መንገድ ማሳየት ብቻም አይደለም፣ ገንዘብ ጭምር ከፍሎ ማለት ነው። ይህንን እንደ በረንዳ እንደ እንግዳ ማረፋ የሚሆን ከብርዱም ትገላገላለህ ብሎ ውስጡም ጭምር ችቦዳ አድርጎ ምን አድርጎ አሳምሮ ነው ለሁሉም ለሰራተኛ ለሚሰራ ሰው ከፍሎ እሳቸው ያንን አስተካከሉ። እንግዲህ እኔ ይሄንን እጄ የለኝ ያንን መስራት አልችልም። ምንድነው ተብሎ የሚከሰሰው? እንግዲህ ቦታ ህጋዊ አይደለም። በነገራችን ላይ ጊዜያዊ ዝም ብሎ የድሮ ቀበሌ ነበረና ችግርተኛ ከሆነ ድሃ ከሆነ ድሃ ነው። መኝታና ሳሎን ምን አደርግለታል? ስለዚህ የመንግስት ቦታ ላይ የኖሩ መኝታና ሳሎን አላቸው። ስለዚህ ይሄ ነገር ይታይና ተቀንሶ የሚሆነው ነገር ይሆናል እያሉ ነበረ እና እግዚአብሔር ያውቃል ነው ያልኳቸው። እና እሱም ደግሞ እንደሚያልፍ አምናለሁ። እግዚአብሔር የራሱ ምክንያት ስላለ ማለት ነው። እኔ በልበ ሙሉነቴ ነው። አዎ ቁርባን ብቻም አይደለም ውስጥ ያለውን ማለት ነው። ጥሪ አይድረስ ነው የምለው። ጥሪ አይድረስ ውስጥ የሚመላለሰው የምንኩስና ቆብ ሳልደፋ አትጥራኝ እያልኩ ነው እስትል ሁሌ ውስጥ ያለውና ፈተና ይሄ ነው እንግዲህ። ከዛም ከዚህም ስለ እውነት ብዙ ነገሮች አሉ። እንግዲህ በተለያዩ ነገር አሁንም ቢሆን እግዚአብሔር እንደማሳልፍልን እናውቀዋለን። ጸጋው ተነግሮም ማያልቅ ነው። ሰው እንዴት ነው እንዴ? አልበቃኝም፣ አልበቃሁም ለዚህ ለክቡር ስጋና ለክቡር ደሙና ለቅዱስ ስጋ አልበቃሁም ይላል ሰው። እንዴ ምንም እኮ ይሄናል ከተለያዩ ነገር ከዝሙተኝነት፣ ከጨበርባሪነት፣ ከሌብነት፣ ከተለያዩ ነገር እንደውም ወደዛ ሄዳለሁ ብሎ ያሰበው ሰው ይመልሳል እንጂ ቀሳፊ አይደለም። ስለ እውነት እኔ ስላየሁበት ነው። ቀሳፊ አይደለም። ምክንያቱ ከተለያዩ ነገር መቼ እንደምንጠራ አናውቅምና ከዛ ሁሉ የሚመልሰን ነው። ጸጋ መንፈስ ቅዱስ ውስጣችን ያድራል። ይሄ በስሜት የምናደርገውና ዝም ብለን ስለመሰለን ብቻ የምናደርገው ነገር አይደለም። አስተውለን በፍርሃትና በማክበር ከተቀበል የማያልቅ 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 የማያስርብ የማያስጠማ የዘላለም ውሃ የማያስርብ የዘላለም እንጀራ ነው። እኔ ሰዎች ብቻ ያለው ነገር ይሄ ነው። በረከቱ ተነግሮ አያልቅም ነው ባጭሩ። እሺ አመሰግናለሁ። እግዚአብሔር ይስጥልኝ፣ ክብረት ይስጥልኝ። አዎ ልክ ነው። ሰው ልጅ ሙሉ አካል ይዘን እጅ እግር እያለን የምንፈልገውን ነገር እየሰራን ወጥተን ገብተን እውነት አልበቃለን። እንዴት እንደሆነ አላቅምን። እውነት አልበቃለን። ምክንያቱ አመስገኝ የነበረው ሕዝብ በልቶ ጠግቦ አድሮ ግን ሲያማርር ነው የምናየው የምንሰማውና ምንም በየትኛውም የእውነት ስለ እውነት በተለይ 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 ለኦርቶዶክሶች በተለይ በተለይ በእምነቴ በሃይማኖት የሚመስሉን ወገኖቻችን ቆም ብሎ ሊያስቡበት ይገባል። ስለ እውነት ለማውራት ማለት ነው። ምክንያቱ የሰጠን ጸጋ ብዙ ነው። የእሱን ቸርነት ቆም ብለን ማሰብ ያስፈልገናል። ቆም ብለን በተለይ የተለያዩ ነገር ለምሳሌ አንድ ድርጅት ያለ ሰው ሌላኛውን ለመጨመር፣ አንድ መኪና ያለው ሁለት ለማድረግ፣ ሶስት ለማድረግ እግዚአብሔር ይሰጣል፣ አይሰጥም ማለት አይደለም። ግን መቅደም ያለበት ምንድን ነው? ከለመነው በፊት ምስጋና ማመስገን ግድ ይጠበቅብናል። ካላመሰገን ልናገኝ አንችልምና፣ ስለዚህ አመስጋኝ ሰው መሆን አለብን ነው። ጊዜው በጣም አስቸጋሪ ነው። የእውነት የእውነት ዓለም በጣም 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 ተተራምሷል። ከእንደዛ ሁሉ መትረፍ የምንችለው ስለ እውነት ትዕቢታችንም ትተን፣ ራስ ወዳጅነትን ትተን፣ ብሔርተኝነትን ትተን፣ ጎጠኝነትን ትተን ወደ መምላክ ወደ ቅድስት ድንግል ማርያም ወደ ኪዳነ ምሕረት ተጠግተን ከልጅሽ ተማልሽ አማልጅኝ ማለት ያስፈልገናል። የእውነት በጆሮ የምንሰማው ነገር ጥሩ አይደለም። በዓይን የምናየው ነገር ጥሩ አይደለም። ተጨካክነናል። ጭካኔያችን ጥግ ደርሰዋል። ስለዚህ ሁሉም ቆም ብሎ ሊያስብ ይገባል። የሰጠንን ጸጋ ብዙ ነው። 9 ወር በሙቀት 3 ወር ያው በእኛ አጠራር 13 ወር ነው የምትባለውና ያንን ዝናብና ፀሐይ አፈራርቆ የእውነት ስለ እውነት በዝናብ አብቅሎ በፀሐይ አብስሎ የሚመገበን ክርስቶስ አለ። እሱን እናስቀድም። እሱን ስለተውን ነው በየቦታ በተለያዩ ነገር የምንናጠው፣ በተለያዩ ነገር የምንመታ፣ በተለያዩ ነገር የምንቸገረው፣ በየቦታ የሚሞቱት፣ በየቦታ የሚፈናቀሉት ወገኖቻችን የእውነት ስለ እውነት በኦርቶዶክሳዊ መነጽር ስናይ እጅግ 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 በጣም ያሳዝናል። እጅግ በጣም ያሳዝናል። ይሄ መከራ ይብቃ፣ እባክህ ይብቃን ብለን ሁላችንም እንደየሃይማኖታችን የእውነት ሁሉም መቼም ኢትዮጵያ ውስጥ እግዚአብሔር የተመሰገነ ይሁንና የእመቤታችን ያደራ አገር ነችና መቼም ሃይማኖቱን ቢለያይ ሳያመሰግን አለ ሃይማኖት የሚኖር ሰው ስለሌለ በርትቶ በሃይማኖቱ ያልቅስ፣ ይለምን፣ ይማጸን ነው የምለውና በሌላው እውነት የተለያዩ ነገር ሲመጣ ፈጣሪን ወደዛ ወደ ጎን መተው ይሄ አግባብ አይደለም። የእውነት ምን አለንና ነው እኛ ምን አለን? ይህንን የምለው ነገር እኮ አሁን ከዚህ ደቂቃ በኋላ የሚመጣውን ነገር የሚሆነውን ነገር አላውቅም። የፈለገ ነገር ቢመጣ መከራም ቢመጣ የእውነት ፈጣሪ እንዴት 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 ይካዳል? እንዴት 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 ተደርጎ እንዴት ተደርጎ እንዴ ስንሞት ስንኖር የሱ ስንሞት የሱ ወዴት እንሄዳለን? የእውነት እንዴ ሰማይን አለባላ የዘረጋው ምድርን አለካዝማ ያጸና ክርስቶስ እንዴት ተደርጎ ይካዳል? በተለይ አልተመቸኝም፣ እንዲህ ጠጪ ነበርኩ፣ እንዲህ ሱሰኛ ነበርኩ ምናምን አድርግ ያለው የተጻፈ ነገር የለም የለም። እንዴ ጠጥተህ ረብሽ ያለው የለም። ቃማ ጭስ ያለው የለም። የትም መጽሐፍ ላይ የትም ታሪክ ላይ አላየንም፣ አልሰማንም። ስለዚህ እዚህም ሆነ ያጣው ነገር የለም። እዛ ብትሄድም ከመባዘንና ባዶ አዳራሽ ውስጥ ከመጨፈር ውጭ ሌላ ምንም ነገር የለም። ስለ እውነት ለማውራት ምንም ነገር የለም። ስለዚህ እባካችሁ አካልም ቢጎል እስኪ እስትንፋስ እስካለችው ድረስ እምዬ እምዬ ከነቀኖናዋ ከነስርዓቷ እስቲ እኔ ዝም ብለን በዓይነ ሕሊናችን እስቲ እንየው። እስቲ መስቀልን እናስበው፣ ጥምቀትን እናስበው። እስቲ የጌታችን የመድኃኒታችን ኢየሱስ ክርስቶስ ልደት እስቲ ላሊበላን እናስብ፣ አክሱም ጽዮንን እናስብ። እስቲ ህንጾቻቸውን እስቲ እንያቸው። ህንፃ መቅደስ እኛ ብንሆኑም ለእኛ መገልገያ የሆኑ ለእሱ ክብር መገለጫ የሆኑ ህንፃዎቻችን እስቲ እንያቸው። ከዚህ ተለይተን እንዴት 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 እንቅልፍስ እንዴት ይወስደናል? ኧረ ቆመን መሄዳችንም ራሱ እንጃ የእውነት። ስለዚህ የፈለገ ነገር ቢመጣ ማለት ነው እዚች እንቁ ከሆነችው ሃይማኖት የሚለየን ነገር የለም። በቃ አለቃ። ዘላለማዊ ክብር የምናገኝበት ስጋችን ይቀራል፣ ነፍሳችን ፈተና እንዳትገባ እዚህ ጋር በስጋ መከራ አይተን ባዝነን የማይሆን ቦታ ገብተን አእምሯችን ከሚያስጨንቁን ሌላ ሌላ ነገር ከሚያደርጉን ወጥተን ውሽሩሩ ብላ እንደ ዓመት ልጅ አቅፋ እቅፍ ድግፍ አድርጋ ጠልተን ሳለን ወዳ ርቀን ሳለን አቅርባ በምንፈልጉ እንዴ ክርስቶስም እኮ ብትወድ ብሎ አይደለ እንዴ ፍቃድ ጠይቆ እኮ ለማዳን ሲፈልግ ፍቃድ ጠይቆ። በእርግጥ እዚህ ጋር እኔ መምህር አይደለሁም። ቃላት አጠቃቀሜ ይቅርታ ጠይቃለሁ። ትንሽ የማየው ነገር ስለተሰማኝ ነው እና የእውነት ስለዚህ ጠይቆን ነውና ቤታችንም ብሆን ማለት ነው ቤታችንም ብሆን አንተ እንደዚህ ነህ፣ አንተ እንደዚህ ነህ፣ እንደዚህ ሆኗል፣ እንደዚህ የሚባል ነገር የለም። ለመዳን ቅርብ ነው። በቃ ክፍት ነው በሩ። ምን ሆኜ ነው ምነቴ ነው ለተባለው ተብሎ ቢጠየቁም መልስ የላቸውም። ከመባዘን ውጭ እኮ ምንም ነገር የለም እዛ ሄዶ ማለት ነው። እና ስለዚህ መከራም ቢመጣ የፈለገው ነገር እስከ መጨረሻው እስትንፋስ ድረስ ከፈጣሪ ከኢየሱስ ክርስቶስ የሚለየን ነገር ስለሌለ ሁሉም አስቦ ይህንን ነገር ለካ ይሄም አለ ተብሎ እንዲያስቡ መድኃኔዓለም ይፍቀድልን ነው የምለው። ነገር የለም።
የምጨምረው ካለኝ እኔ ለእህቶቼ ነው የምመክረው። እንደዚህ አይነት ያጋጠመኝ ነገር አለ በአካባቢ፣ እንደሱ ማብራት አጋጥሞት ነበረ። አንድ እግር ነበረ የተወገደለት እና በር ዘግታበት ነው ጥላ ያጠፋችው። እና ሌሎች እህቶቼ የምመክረው እንደዚህ ነገር ካጋጠማችሁ ባለቤታችሁ አብራችሁ የምትኖሩት እንደዚህ ነገር ካጋጠማችሁ አደራችሁ የምላቸው አደራ ጭምር ነውና ባለቤታችሁን ጥላችሁ አትሂዱ። እኔ ምንም ያጣው ነገር የለም። ባለቤቴ ሁለት እጁም ቢያጣ በሽተኛ ልጅ ይዤም ብኖር ምንም ያጣው ነገር የለም። ምንም ቢያይኖርም ቆሎም ተበልቶ ኖሯልና እንደዚህ ነገር አታርጉ፣ እህቶቼ ተጽናኑ፣ በእኔ ተማሩ ነው የምለው። እና ሁለተኛ መጨምረው በሽተኛ ልጅ ነው የምኖረው። እና የዛሬ 6 ወር ነው ጥር 7 አካባቢ እህት ነበረችኝ ልጆች አላትና አንድ አርፋብኝ ነበር፣ በህይወት የለችምና እንግዲህ አባትዮም የለም። እቺ ልጅ ወላጅ አልባ ስትሆን ወስጄ እኔ ጋር ያለችና ስድስት ቤተሰብ ነን። በቃ አንድ ሰባት እንሆናለን። የሁሉ ይዤ ነው የምኖረውና እንግዲህ የምረዳኝ አካልም ካለ ይሄም በዚህ የምገልጸው ለህዝቡ ለኢትዮጵያ ህዝብ የምገልጸው እንደዚህ አይነት ልጅ ይዞ መኖር በጣም በጣም ከባድ ነው። እንደዚህ ሰው ይዞ መኖር ብዙ አዲስ አበባ ውስጥ አሉ። እነሱ እናቶች ያውቃሉ ችግሩን፣ እንዴት አያያዝን፣ እንዴት እንደማረጉ፣ እንዴት እንደሚያበሳጩ እና እነሱ ያዝኑልኛል። በሽተኛ ልጅ የያዘና ጤነኛ ልጅ ያሳደገ አንድ አይደለምና ለምትረዱኝ ካለ ኢትዮጵያ እንዲረዱኝ እፈልጋለሁ። ወላጅ የሌላት ልጅ ይዣለሁና ይሄን ነው እና ሀገሬ ኢትዮጵያ ሰላም ያርግልኝ። ጠዋት ማታ ጸልያለሁ እጄ ቅዱስ ሚካኤል ቤተክርስቲያን ነው ደብሬ እና በአታ ማርያም የዛሬ 3 ዓመት የተተከለችው አለ። እሷም እጄ አለቅሳለሁ። ስለ ሀገሬ ስለ ራሴ ብቻ ነው የምጸልየው። ለሀገሬ አለቅሳለሁ። ለወጣት ውሎ እንዲገባ ስራ እንዲያገኝ እና ሀገሬ ኢትዮጵያ ሰላም ያርግልኝ።
አመሰግናለሁ። ክብረት ይስጥልኝ። ያው እውነት ነው፣ ብዙ የሚመሰገኑ ጸጋ ይበዛላቸው እህት ወንድሞች፣ አባቶች አሉ። ከምንም በላይ ከምንም በላይ ከምንም በላይ ይቆይ ይቅደም የማይሉ ቸሩ መድኃኔዓለም የድንግል ማርያም ልጅ ኢየሱስ ክርስቶስ ክብር ሁሉ ክብር ሁሉ ለሱ ይገባዋል። ክብር ሁሉ እሱ ይውሰድ። በመቀጠል ያው እውነት ነው 2011 ነው፣ 5 ዓመት ከኔ ያልተለዩን መጋቢን እጅግ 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 አርጌ አመሰግናለሁ። የእውነት የእሳቸው ጥረት ታክሎበት ነው እንጂ እስካሁን የእውነት ፈጣሪ ምክንያት አለ እንዲህ አልነበረም። እዚህ ለመገናኘትም አንበቃም ነበረና የእሳቸው ጥረት እንዲህ ነው የማይባል ነውና እድሜና ጤና ይስጥልኝ፣ ክብረት ይስጥልኝ፣ ዘር ማንዘራቸው ይባረኩላቸው። የእውነት የእውነት የወለዱት ፍሬ አይደለም የወለዱት አይደለም ዘር ማንዘራቸው ያዩት ሁሉ ይባረክላቸው። የእውነት የእውነት ያዩት ሁሉ ይባረክላቸው። ሌላም ቀሲስ እሸቱ የሚባሉትም እሳቸውም እድሜና ጤና ይስጥልኝ። አዎ ቀደሙ ከኔ ጋር እውነት በጣም ከመጋቢ ጋር አስተዋጽኦ አድርጓልና ክብረት ይስጥልን፣ እግዚአብሔር ያክብራቸው። ሌሎቹም ለነመጋቢ ጋር እንዲገናኝ ያደረጉን አሉ፣ ማህበራትም አሉ፣ አባቶችም አሉ። ያኔ ከነቀሲስ ጋር እንድንገናኝ ከነመጋቢ ጋር እንድገናኝ ያደረጉ በዛን ሰዓት በድቁና ነበረ የሚያገልግሉትና ዛሬ ቀሲስ ዘካርያስ ይባላሉ። እሳቸውም እጅግ እጅግ አድርጌ አመሰግናለሁ። እንደውም ትልቁን ሚና የተጫወቱት እሳቸው ናቸው። ከነመጋቢ ጋር እንድንገናኝ ያደረጉት እሳቸው ናቸውና ማህበራቾቻቸውንም እነሱንም እግዚአብሔር ይባርክልኝ ይቀድስልን። እነሱንም እጅግ አድርጌ አመሰግናለሁ። በአጠቃላይ የኢትዮጵያ ሕዝብ በሙሉ ለእኔ ከባድ አስተዋጽኦ ነው ያደረጉት። አገር ውስጥ ላሉትም እዚህም ላሉትም እጅግ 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 ዝቅ ብዬ አመሰግናቸዋለሁ።
ክብረት ይስጥልን። በጣም አመሰግናለሁ። ውጭ ሀገር ያሉትም እዚህ ያሉትንም ያገዙኝ ሁሉ፣ የረዱኝ ሁሉ፣ የተለያዩ ነገር ያገዙኝ። አሁን ስትል በጨለማ ነበረ የሚቀመጠው። አንድ ወልደ ገብርኤል የሚባል ጎረቤቴ አለና ወፍጮ ቤት አለ። እንግዲህ ወደ 2 ዓመት ምናምን ነው መብራት ነፃ ሰጥቶኝ፣ ስቶፍ ለመብራት ነው ያለ፣ ያንን እንድጠቀም ነፃ እንድጠቀም አድርጎኛል። እግዚአብሔር ክብረት ይስጥልኝ። እሱንም በዓለማዊ ስም ባንቴ ይባላል፣ በክርስትና ስም ወልደ ገብርኤል የሚባል ወንድሜ ነውና እግዚአብሔር ክብረት ይስጥልኝ፣ አመሰግናለሁ። እንግዲህ ሌላውም መጪ እንግዲህ ያው አዲስ ዓመት ነው፣ 2016 ሸኝተን ወደ 2017 ልንገባ ነውና ያንን ስናደርግ ታዲያ ብዙ ጸጋ የበዛላቸው ሰዎች አሉ። ብዙ ጸጋ የበዛላቸው ሰዎች አሉና ለሌላቸው፣ አቅም ለሌላቸው እንዲያግዙ፣ እንዲበረቱ። በሌላው ደግሞ በመንፈሳዊ አሁን 2010 ይዘን የነበረው ቂም፣ በቀል፣ የተለያዩ ነገር፣ ሱሳሱስ፣ የተለያዩ ነገር ውስጥ የነበርን ሰዎች ካለን በዚቹን ዓመት ሁሉንም ጨርሰን ከብረን የዘላለም ሕይወት እንድናገኝ ሁላችንም አደራ ማለት እፈልጋለሁ። ይህንን አደራ ማለት የምፈልገው አሁን ጊዜ በጣም አስቸጋሪ ጊዜ ነው። ይቆይ ነገ ከነገ ወዲያ ሳምንት ዓመት ምናምን የምንለው ነገር አይደለምና አደራ ማለትም እፈልጋለሁ። እንግዲህ ከዚህ በሻገር ትልቁ ነገር ባለቤቴን እጅግ አድርጌ በጣም አመሰግናታለሁ። የእውነት የእውነት በጣም የእውነት እጅ ሳይኖረኝ እንዳለ አድርጋ፣ እቅፍ ድግፍ አድርጋ ሳትጸይፈኝ፣ የእውነት እቺ ነው ብታጸዳዳትም ምን ብትላትም ሕፃን ነችና ነገ ትጠቅማታለች። የማያድግ ልጅ ማለት ነው። አጸዳርታኝ እቅፍ ድግፍ አድርጋ ምንም ሳይጎልብኝ የእውነት የእውነት ይባስ ብሎ መድኃኔዓለም ክብር ምስጋና ለሱ ይሁን። ያው ፍሬም አግኝተን በሱ በበረከት ተሞልተን እንኖራለን እና እጅግ እጅግ አድርጌ በጣም አመሰግናለሁ። እውነት ቃላቶች የለኝም እሷን እንትን ለማድረግ። እንኳን እንደዚህ አይነት ሰው ይቅርና ደህና ነገር ከሌለ የሆነ በቂ የሆነውን እንግዲህ አሁን መኪና፣ ቤት ምናምን ወዘተ ብዙ ነገር አለ። ያ ከሌለ ምን ታደርግልኛለህ በሚባልበት ዓለም ላይ ጠንክራ እንደውም ስለ እውነት አሁን እንግዲህ 6 ዓመት ልይዝ ነውና እንደውም ተናጋሪ እኔ ነኝ፣ ተነጫናጭ እኔ ነኝ። የእውነት አንድ ግን እንደውም ፊቷ ሳይቀየርብኝ፣ የእውነት ፊቷ ሳይቀየርብን በቃ አንድ ነገር የሆነ ፊቴን ታይና ዝም ነው የምትለኝ። በፈለኳት በቃ ልክ አሁን እጄን ባስፈልገኝ ሰዓት አይደለም ወዳና ወዲህ ማዋራጨው፣ ማንሳትም ለመጣልም ለማስቀመጥም የሆነ ነገር እንትን ለማለትም ልክ እንደዛ ማለት ነው። በቃ አሁን እየበላች እያለ እስቲ ሽንት ቤት ውሰጂኝ። እሺ እንግዲህ ይህንን ምንድነው የሰይጣን ጆሮ አይስማ ነው የሚባለው። እና ያ ነው እኔ እውነት ለመግለጽ ቃላት የለኝም። እና እድሜና ጤና ይስጥልን እና አመሰግናታለሁ። ሁላችንም እዚህ ጋር ያለነው እግዚአብሔር ዘመኑን ከዘመን ያሸጋግረን፣ እድሜና ጤና ይስጥልን። እናንተም እግዚአብሔር ኃያሉ መድኃኔዓለም ኢየሱስ ክርስቶስ ጥበብ ገልጾላችሁ እንደው ለተቸገረው ለተጠበበ እንድትረዱ እንድታግዙ፣ የወደቀው ሰው መቼም ጠያቂ ያጣን ሰው እንድትጠይቁ እግዚአብሔር መንፈስ ቅዱስ ይላክላችሁ እና እጅግ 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 አድርጌ አመሰግናለሁ። ሌላው እንግዲህ አሁን እዚህ ላይ በዋነኝነት መልእክት ለማስተላለፍ የተጠራሁት ወይም የተጋበዝኩበት ምንድን ነው? ትልቁ ነገር ጎደሎ ብዙ ነው። ይህ ነው ያ ነው አይባልም። አስቸጋሪ ነው። በአሁኑ ሰዓት ሀገራችን ያለችበት ሁኔታ በጣም ከባድ ነው እና በተቻለ መጠን አቅም ያላችሁ፣ ጉልበት ያላችሁ የወደቁትን ሰዎች እንደው እኔም ጭምር አስቡን። አቅም ካላችሁ በአቅማችሁ፣ ጉልበት ካለ ገንዘብ ካላችሁ በገንዘባችሁ፣ ያ ባይቻላችሁ መድኃኔዓለም ኢየሱስ ክርስቶስ ያስችላችሁ አይቀይራችሁ ብላችሁ ጸልዩልን። ትልቁ ነገር እኔ ከሞትም እግዚአብሔር ምክንያት ቢኖርም እውነት የሕዝብ እንባ ነው። በጣም ብዙ ሰው አልቅሶልኛል፣ ብዙ ሰው ጸልዮልኛል። ያንን በረከት እየበላው ነው ያለሁት። የሚቆጠረው ገንዘብ ብቻም አይደለም፣ የእውነት እግዚአብሔር ምክንያት አለ ብየዋለሁ። እና ስለዚህ ከምንም በላይ ጸሎት ብዙ ነገር ታስገኛለች። አገራችን ሰላም ከሆነ፣ ከተረጋጋ፣ ህዝቦቻችን ከቦታ ወደ ቦታ ተጨንቆ ተወስኖ ወደ አንድ ቦታ ላይ እየነበሩ የሚኖሩበት ሀገር ላይ፣ የተወለዱበት ሀገር ላይ እንደ ባታዋሪነት ታይቶ የውጭ ሀገር ዜጋ እንደፈለገው ነፃነቱ ታውጆለት የሚሄዱትም የኛ ተወልደንበት ከቦታ ወደ ቦታ ከአካባቢ ወደ አካባቢ መንቀሳቀስ ስላቃተን ያንን በምንድን ነው የምንመልሰው? የፖለቲካ አይደለም፣ በደላችን ስለበዛ ነው። እንጸልይ፣ ጸልዩ ነው። ምክንያቱም እግዚአብሔርም የመጣው አያል ፍቅሩ ስቦ ወደዚህ ወደ ምድር ያመጣው ፍቅር ነውና እግዚአብሔር የፍቅር አምላክ ነውና በፍቅር ጸልየን አገራችንም አሁን ከምናየው መከራ ወደ 2017 እንዳይሻገር ሁላችንም ተግተን እንጸልይ፣ ጸልዩልን ነው የምለው። እግዚአብሔር ይስጥልኝ። አመሰግናለሁ።
መልካም። መቼም እግዚአብሔር ሰውን የሚያስተምርበት ጥበቡ ብዙ ነው። በሞት ያስተምራል፣ በሕይወት ያስተምራል፣ በጉድለት ያስተምራል፣ በሙላት ያስተምራል። ዛሬ እኛን ያስተማረበት መጽሐፉ የእግዚአብሔር ወልደ ጊዮርጊስ ነው። ሁለተኛ መጽሐፉ ወለተ ማርያም ናት። ከዚች ሕፃን ጋራ እንደዚህ አድርጎ በእነዚህ ሰዎች ሊያስተምረን አቅርቧቸዋል። በአዲሱ ዓመት እንግዲህ አዲስ መልእክት የእግዚአብሔር በየቀኑም አዲስ መልእክት ነው እግዚአብሔር ለልጆቹ የሚያስተላልፈው እና ከወልደ ጊዮርጊስ ጋራ እና ከወለተ ማርያም ጋራ የተገናኘ ነው። በማህበረ ተዋሕዶ ኦርቶዶክስ ምክንያት ነው። እዛ ማህበረ ተዋሕዶ ኦርቶዶክስ የበረከት ስራ ይሰራል ሲባል የሰማ ቅድም አሁን ቀሲስ ሆኗል፣ በፊት ዲያቆን ነበረ ብሎ የገለጸው ዲያቆን ዘካርያስ የሚባል ቀርጾ ያለውን ጉዳቱን ለቆት ነበረ እና ሄደን እንድናይ እኔና ቀሲስ እሸቱ፣ እኔም በሰብሳቢነት በማህበረ ተዋሕዶ ኦርቶዶክስ ሰብሳቢነት ነበርኩኝ። ቀሲስ እሸቱም ነበሩ በምክትልነት። አብረን ሄደን እንድናይ ታዘዝን። መኪና ይዘን ሄደን አየን። ካየን በኋላ የነበሩባት ቤት 3 በ4 በሆነች በዙሪያዋ ዝም ብሎ የትኋን እንትን የሚራገፍባት እንዳለ የሚራወጥባት ቦታ ነበረች። ሌላም የሚያሳድጓት ልጅ ነበረች። ይሄ የአእምሮ ህመምተኛ ልጅ እንዳለ ሆኖ የራሳቸው ልጆች አሉ። ወደ 4 5 ነው 6 ቤተሰብ እዛች ጋር ታጉሮ ይኖር ነበር እና በዛ ሰዓት እንግዲህ መንግስትን እንዲጠይቁ የሚያስፈልገው ነገር በማህበረ ተዋሕዶ ደረጃ መደረግ የሚችለው ሁሉ እንደሚደረግላቸው ሀሳብ ሰጥተን መጣን። የተወሰነች ቦታ ተሰጠች። እንደተባለውም ቆርቆሮ በቆርቆሮ ተሰራ። በዚህ በማህበረ ተዋሕዶ ውስጥ ካሉት ልጆች መካከል አብርሃም ወልደ ኢየሱስ የሚባል አሁን ዶዶላ ላይ ነው ያለው። ትዳሩን መስርቷል። በቅድስት ቤተክርስቲያን በስርዓተ ተክሊል ከውጭ ሀገር ተመልሶ መጥቶ ማለት ነው። አንዱ ትልቅ ሚና የሚጫወት በማህበረ ተዋሕዶ ኦርቶዶክስ አባልነታቸው ውስጥ ትልቅ ሚና የነበራቸው አንዱ ነበረ። እሱ እንደዚሁ አካውንት በእኔና በቀሲስ እሸቱ ስም ተከፍቶ ለሱ ገቢ እንዲሆን ተደረገ። በዛ መነሻነት እንደውም የሆነች ምግብ ቤት ቢከፍቱ ልጆች ዳቦ የሚያስፈልጋቸው ለአንድ ቀን ወይም ለአንድ ዓመት አይደለም። የማህበራትም ድጋፍ የሰዎችም ድጋፍ ቋሚ አይደለም። ቋሚ የሆነ የእንጀራ ምንጭ ቢኖራት ብለን ተመካከርን። የእሱ እህት የምግብ ዝግጅት ባለሙያ ነበረች። ወለተ ማርያም ባለቤቱም በጣም ጎበዝ ናት። የምግብ ዝግጅት ሙያ አላት። እንዲሁ እግዚአብሔር ያስተማራት ናት። ተጀመረ። በአጋጣሚ እንግዲህ ያኛው የተወሰነ ጊዜ ተጓዘ። ብዙ ውጤታማ ባይሆንም ግን እርሱም ቢጎድል እግዚአብሔር አላጎደለባቸውም እስከዛሬ እና እንደተባለው ቅዱስ ስጋውን ክቡር ደሙን ብትቀበሉ ተብሎ ሀሳብ ሲሰጣቸው እሺ ብለው በደስታ ነበር የተቀበሉት። ስንት የለፋንላቸው ሰዎች አሉ። እጅ እያላቸው እግር እያላቸው የጎደለባቸው ነገር ሳይኖር ለእግዚአብሔር የሚያጎድሉበት፣ እግዚአብሔር ሳያጎድልባቸው ለእግዚአብሔር የሚያጎድሉበት ብዙ ሰዎች አሉ ከኔ ጀምሮ። ግን እነዚህ በታዛዥነታቸው መወዳቸው ልዩ የእግዚአብሔር ልጆች ናቸው እና በዚህ ምክንያት እንደው እንደዋወላለን፣ እንጠያየቃለን። አልፎ አልፎ ልጆች የወተት ለእሱ አጥንት ወተት ያስፈልገዋል አይደል? ወተት ያስፈልጋል ሲባል ለወተት የሚልኩ ልጆች አሉ። ያችን እንግዲህ አልፎ አልፎ ነው። በእግዚአብሔር ቸርነት እነሱ ተጠቃሚ ሆነዋል። ለቁርባናቸው ምክንያት የሆነችው አንዲት በዚሁ በማህበረ ተዋሕዶ አስተባባሪዎች ከነበሩት ዓመተ ማርያም የምትባል የቤተ ክርስቲያን ልጅ ናት። የማህበረ ተዋሕዶም አድሚን ሆና የምታገለግል ናት። እሷ እንግዲህ የሚያስፈልጋቸው የመቁረቢያ ልብስ ጫማን ጨምሮ እኔ እችላለሁ ስትል ደስታ ተሰማኝ። አብረን ሽሮ ሜዳ ሄደን ያችን መቁረቢያ ልብስ ገዙ። ቆርበው ሳያቸው ልዩ ደስታ ይሰማኝ ነበረ። እኔ ከቁርባን በኋላ ይቺ ልጅ ደግሞ ተገኘች። ይህም ሌላ ጸጋ ነው። ቤቱም ሰፋ ብሎ ከዛች 3 በ4 ከነበረችው መኝታ ክፍል፣ ሳሎን፣ እንደገና ደግሞ በረንዳ ብርሃን የሚያስገባ ቆርቆሮ ያላት ጽድት ያለች ሶፋ ምናምን ተጨምሮላት እግዚአብሔር በበረከት ጎብኝቷቸው አሁን የሚኖሩት ሕይወት እግዚአብሔር ይክበር ይመስገን። የሚቆጠር ብዙ ብር ባይኖራቸውም የማይቆጠር ደግሞ ልዩ መንፈሳዊ ጸጋ አላቸው፣ ፍቅር አላቸው፣ ሰላም አላቸው። እሷም አንዱ ጸጋው ናት። ብርታቷ የሚያስደንቀኝ ብርታቷ ዛሬ እንግዲህ በውሃ ቀጠነ የሚፋቱ ጠዋት ስትወጣ አልሳምከኝም ብላ ባሏን የምትፈታ ሴት አጋጥመኝ። ግንባሯን ስሞ ነበር የሚወጣው፣ ያስለመዳት ልማድ ነበረ። አጋጣሚ ከዕለታት በአንድ ቀን ቢሮ ለመግባት ቸኩሎ ሳይስማት ግንባሯን ሳይስም በመውጣቱ በቃ ሌላ ሴት ለምዷል፣ ሌላ ሴት ወዷል፣ እኔን ጠልቶኛል፣ ከዚህ በኋላ ከእሱ ጋር አልቀጥልም። ለምንድን ነው እስኪ ምክንያትሽ ንገሪ። አይ ግንባሬን ሳይስመኝ ወጥቷል። እንዲህ ብለው የሚፋቱ ሰዎች ባሉበት ይኸው እስከ ዛሬ ድረስ በአንድ በኩል የአእምሮ ህመምተኛ ልጅ ይዛ እየተሰቃየች፣ በአንድ በኩል ደግሞ ይኸው እጅ የሌለው ባለቤቷን እጅ ሁና፣ እጅ የሁሉም ነገር ማከናወኛ ነው። እንደሚታወቀው ተባይ ቢበላን የምናስወግደው በእጅ ነው። ንጽህናችን የምንጠብቀው በእጅ ነው። የምንለብሰው የምንጎርሰው በእጅ ነው። እሷ እጅ ሁና ቅድም ሲገልጻት እንደነበረ በእውነት በዚህ ጥንካሬ በስጋው ደሙ ደግሞ ተወስና ቢሞትም አብሬው እሞታለሁ፣ ጉድለቱን ለመሙላት አቅሜ በፈቀደው ሁሉ የምችለውን አደርጋለሁ ብላ በጽናት በመቀጠሏ ለሴቶች ሁሉ ተምሳሌት የምትሆን ሴት ናት። ለየትኛውም ሴት በውሃ ቀጠነ ከባሏ ጋር ለምትጨቃጨቅ ምንም ሳይጎድልባት ቤቷን በሁከት በንዝንዝ በጭቅጭቅ በሁለት እግር መቆም የሚገባውን ቤት በአንድ እግር ለምታቆም ሴት ሁሉ በእውነት የሴቶች ንግስት ናት ብዬ ነው የምወስዳት። መድኃኔዓለም በረከቱን ያብዛላት፣ ፍሬዋንም ይባርክላት። በእውነት እኔ አደንቃለሁ በዚህ ጽናቷና ጥንካሬዋ። እና አሁንም ቢሆን ማህበረ ተዋሕዶ ዘኦርቶዶክስ ነው የወከለን፣ ከእነሱ ጋር ያገናኘን በማህበረ ተዋሕዶ ዘኦርቶዶክስ ምክንያት ነው። በዚህ በረከት ስራ እኛ ፊት ለፊት ሆነን እንድንታይ የተደረገው እንጂ ሌላ ምክንያት ኑሮ አይደለም። እና በማህበረ ተዋሕዶ ዘኦርቶዶክስ ደግሞ እንዲህ የተቀደሱ ልጆች አሉ። ለራሳቸው የማይኖሩ ለእግዚአብሔር፣ ለወገኑ፣ ለሕዝቡ የሚኖሩ፣ ለተጎዱ ሰዎች የሚኖሩ በጣም የታደሉና እነሱንም እግዚአብሔር እንዲባርካቸው ምኞቴ ነው። መድኃኔዓለም ባሉበት በበረከት እጆቹ ይባርክልን።
አሜን።
እንግዲህ የእሷ ጥንካሬ የእሱም የሃይማኖት ጽናት በሃይማኖት ሊያንሸራትቱት ወደ ባዕድ አምልኮም ወለጋ ወስደው እዛ ብትሄድ ችግር ይፈታል ብለው ሊወስዱ የሞከሩ ሰዎች ሙከራቸው ከሽፎ አልሄድም ብሎ እንደገና ደግሞ ወደ አዳራሽ ወደሚጨፍሩትም ሊወስዱት ብዙ ሲታገሉ ከዛ በኋላ እርዳታ እናደርግልሃለን ሲሉት አልፈልግም እርዳታችሁን እያለ የቆየ። ከምንም በላይ የሚያስደንቀኝ ምስጋናው ልጆቼን በእጄ ባላጎርሳቸውም በዓይኔ አያቸዋለሁኝ። እግዚአብሔር መጀመሪያ የሰጠኝን እጅ ሲነሳኝ እሱ ራሱ እጅ ሊሆነኝ ፈልጎ ነው። ያን ጊዜ ሲለኝ የነበረ ነው። እጅ ሊሆነኝ ፈልጎ ነው። አሁንም እጄ ባለመኖር ምንም የሚቆጨኝ ነገር የለም። ምክንያቱም ፈጣሪ እጅ ሆኖ እንደገና እጅ የምትሆነኝንም ሚስት ሰጥቶ ጉድለቴን ሁሉ እየሞላልኝ ነው። እጄም ቢኖር ከዚህ የተለየ ነገር አልሰራበትም። እግዚአብሔር እየሰራ ስለሆነ በዚህ እግዚአብሔርን አመሰግነዋለሁ ነበረ ያለ። ይሄ ሁልጊዜ ያስደንቀኛል፣ ይሄ ምስጋናው። እና አሁንም በዚህ ምስጋናው በዚህ ሃይማኖቱ እስከ መጨረሻ ድረስ እንዲያጸናልን፣ መጨረሻ የሚመኙት እስከ ምንኩስና ደርሰን ለሌላ ማስተማሪያ ሆነን መሞት ምኞታችን ነው የሚል ነው። የአልዓዛር ሞት እግዚአብሔር የሚከብርበት ነበረ። አልዓዛርን ከሞት አስነስቶ ክርስቶስ ጌትነቱን ገልጦ ከብሮበታል። የመጻጉዕ መፈወስ ለብዙዎች መመለስ ምክንያት ሆኗል። ሁለት እግሮቹ የማይሰሩ ከተወለደ ጀምሮ ተራምዶ የማያውቀው ሰውዬ በኋላ ላይ በሱ ምክንያት 5000 ሰው በሱ መፈወስ ምክንያት 5000 ሰው በሃይማኖት እንዲጸና በምግባር እንዲቀና ተደርጓል። 5000 የክርስቶስ ቤተሰብ ውስጥ ተጀምሮ 8000 አባወራ ተብሎ በአንድ ህብረት ቀጥሏል። በእነዚህም ሰዎች ምክንያት ወደ ቅድስት ቤተክርስቲያን የሚመጡ ሰዎች ይኖራሉ። እግዚአብሔር የሚሰራው ስራ ይኖራል እና አሁንም ምንም አያጎድልባችሁም። የእግዚአብሔር እጅ ስራ አትፈታም፣ ጡረታ አትወጣም፣ አይጎድልባትም፣ አታጣም። የእግዚአብሔር እጅ ሁልጊዜ ሙሉ ናት። በዚያ ሙላት እግዚአብሔር ይባርካችሁ እላለሁኝ። ማህበረ ተዋሕዶንም ያስፋልን። በዚህ አጋጣሚ እንዲህ አይነት ጉዳት ያለባቸውን ሰዎች ለመርዳት ዝግጁ የሆናችሁ ሰዎች ሁሉ በእውነት እግዚአብሔር በረከቱን ያብዛላችሁ እያልኩ በዚሁ በሀብተ ክህነት እንግዲህ ምርቃት ማስተላለፍ ማለት ነውና መርቃለሁ። እግዚአብሔር ይባርካችሁ። ከዚህ አጋጣሚ ከዚህ ጋራ በዚህ በጦርነቱ ምክንያት ምን ነው ባልተረፉ የሚባሉ ይሄ ሁለት እጅ ነው። ሁለት እግርም ሁለት እጅም የሌላቸው እንደገና ደግሞ ሁለት ዓይንም ሁለት እጅም የጎደለባቸው ባልተረፍኩ እያሉ የሚጨነቁ እንደዚህ ምነው ባላተረፈ እግዚአብሔር እያሉ ደግሞ ቤተሰቦቻቸው የሚያማርሩ ሰዎች አሉ እና በዚህ በጎደለው እጅ ማመስገን እንጂ ማማረር አይገባም የሚለው አቋምህን እንደያዝክ ከመጨረሻ እንድትጸና ከዚህ የከፋ የባሰ ነገር ያላቸው ሰዎች አሉ። ብዙ ቤቱ የያዘው ጉድ አለ። አሁን በቃ ድኖልሃል፣ እግዚአብሔር ይመስገን። የበለጠ ደግሞ ደስተኛ ሆነ በእግርህ እየተራመድክ በዓይንህ ልጆችን እያየህ በእግዚአብሔር እጅ በፈጣሪ እጅ እያጎረስክ እያለበስክ በሚስትህ በባለቤትህ አካልህ በሆነች በእሷ እጅ ደግሞ እየለበስክ እየጎረስክ ትቀጥላለህ። መድኃኔዓለም ይህን ጸጋ ስለሰጠ ክብር ምስጋና ለእርሱ ይሁን። ዓመቱን የበረከት ዓመት ያድርግልን። በዚህ በእውነት እንድንገናኝ የረዳን ማስተማሪያ መጻሕፍት አድርጎ እነዚህን ባልና ሚስት በፊታችን ያቆመልን ፈጣሪያችን እግዚአብሔር እናመሰግነዋለን። ክብር ምስጋና ለቅዱስ ስሙ ይሁን።
Biyya lafarratti, biyya lafarratti, iddoo qorumsaatti, biyya lafarratti, biyya lafarratti, iddoo qorumsaatti, Maariyaam nu haa eegdu harka ishii bal'ifti, durbee nu haa eegdu harka ishii bal'ifti, harka ishii bal'ifti.